ሰላም አባታችን፣ ስሞት?
ስሜ መልአከ ብስራት ቀሲስ አማረ ኃይሌ ይባላል። በዚሁ ቦታ ላይ እንግዲህ ብዙውን የቆየሁበትና ያደግኩበት የተወለድኩበት ነው። በአገልግሎትም ከ44 ዓመት በላይ ሳገለግል የቆየሁበት አገሬ ነው እና በዚሁ በመጣው በ2014 ህዳር ወር በመጣው የጦርነት ኃይል ከህዳር 15 እስከ ህዳር 19 በነበረው ከባድ በዚህ ቦታ ላይ ከባድ የጦርነት ውጊያ አልፏል። በዚሁ መካከል ላይ እንግዲህ ሊቀ መላእክት ቅዱስ ገብርኤል ከዚያም ተዚያም ዙሪያውን ተከቦ እዚሁ ቦታ ላይ የህወሓት ወታደር በበረንዳው ላይ፣ ቤተክርስቲያን በረንዳ ላይ መሽገው ነው የተቀመጡበት። በዚህ ምሽግ ላይ ተቀምጠው ወደዚያ እያሻገሩ ይወረውራሉ። የመንግስት ወታደር ተዋጊ ኃይልም ወደ እነሱ ይወረውራል። በዚህ ቦታ ላይ አጣብቀው ለ6 ቀን ተዋግተውበታል። በውጊያው መካከል ላይ በ19 አካባቢው በቀስተ ደመና ተሸፈነ፣ አቧራው ተሸፈነ፣ አሲዱ ወጣ ከመሬት ሁሉ፣ በቃ በአጠቃላይ ሁሉ ተናወጸ፣ ተንቀለቀለ፣ ቅጠሉ ነደደ፣ አፈሩ ነደደ። በዚህ መካከል ላይ ለመታየት ሀገሩ አልታያለም፣ ጨለመ። በዚሁ ውስጥ በነበረው ውስጥ አውሬ ተከስቷል፣ አውሬ ተፈጥሯል ተባለ። ምን ነብር፣ ጊንጥ፣ እባብ የመሳሰሉት በዚህ አካባቢ ላይ የማናውቃቸውና የማናያቸው አውሬዎች ተፈጥረውበት ነበር። አሁን እዚያ ላይ ጦሩን የህወሓትን ወታደር ሙሉ በሙሉ እያሳደዱ፣ እየነደፉ፣ እየጠዘጠዙ፣ ነብሩ አይኑን እያዋለቀ፣ እባቡ አንገቱ ላይ እየተጠመጠመ አሳዶ አስጩሆና አስለቅሶ ከዚህ ቦታ ላይ ከቀኑ 10 ሰዓት ገደማ ላይ ሲሆን ከዚህ ቦታ ላይ ተነስተው ወደ መጡበት በመዘዞ መስመር እየተሯሯጡ አስከሬናቸውን ጥለው፣ ቁስለኛቸውን ጥለው፣ መሳሪያቸውን፣ ንብረታቸው ሁሉ ጥለው በዚህ ቦታ ስንቃቸው፣ ቀለባቸው ሁሉ እንዳለ እዚሁ እስካሁን ድረስ ውሻ እንኳን አልበላ ብሎት ዳቧቸው ሁሉ በዚሁ አካባቢ ላይ ወድቆ አሁን በስብሶ ነው የወደቀ። ከባድ ፈተና ደርሶባቸው ጥለውት እንደሄዱ ነው ያየነው። በዚሁም ላይ ደግሞ እባብ አይኑን ያዋለቀውን ወታደር አንስተን ቀብረናል። እሱን ያዋለቀው እላዩ ላይ ተኝቶበታል። እባቡ አብረን ሁለቱንም ቀብረናቸዋል። ነብሩም እንደዚሁ ደግሞ አይኑን አውልቆት አግኝተን እሱንም አንስተን ቀብረናል። ነብሩም እየተመላለሰ በዚህ ቦታ ላይ እያየ እየተጎላመመ እየተመላለሰ አሁን ድረስ አልፎ አልፎ የምናይበት ጊዜ አለ። ከዛ በፊት አናየውም ነበር። አሁን እያየ ነው። አልፎ አልፎ እየጎበኘን እኛ ስናየው ስንፈልገው አይመጣም፣ ስፈልገው መጥቶ ጎብኝተን ይህን የመሳሰሉ ነገሮች አልፈውበታል ሰፈሩ።
ከዛ በፊት ጊንጥም እባብም ነብርም አይታወቅም እዚህ ቦታ።
የለም። አዎ፣ ጊንጡ ራሱ እኔ በ21 ስንመጣ እዚህ አካባቢ ላይ ይሄዳል፣ ይሯሯጣሉ። እኔ አይጥ ምሰል ምን ይምሰል አላውቀውም፣ ግን ትቢያ ነገር የመሰለ አመድማ ነገሮች ናቸው እነዚህ ጊንጥ ናቸው እያሉ አሉ። ወዲያው ጠፉ። በቃ ከዚያ ወደዚህ ከ21 ከ23 በኋላ እዚህ ቦታ ላይ አላየናቸውም ጊንጡ። ወታደሩ ግን በዚህ ቦታ ላይ ተቆጣጥሮ ሲያይ ጊንጡም አለ እባቡ እያስለቀሰ ሰደዳቸው። ይህ እባቡ ላዩ ላይ የተኛበት ይሄ
ተጠምጥሞባቸው ነበር ላቸው ላይ።
ተጠምጥሞ አንገቱ ላይ እባቡ ሞቷል፣ ሰውየው ሞቷል፣ ሁለቱም ሞቷል። እነሱን አንስተን ሄደናል።
አመሰግናለሁ አባቴ።
እሺ አባቴ፣ እኔም አመሰግናለሁ።
በጸሎት አግዙን።
እሺ፣ እግዚአብሔር ሊቀ መላእክት ከእናንተ ይሁን።
በጸሎት አግዙን። አሜን።
ስራ ዘመናችሁን ይባርከው።
አሜን።
አመታቱን ደግሞ በሰላም ፈጽሞ ደግሞ ለሁለተኛው ዳግም አመታት ደግሞ በሰላም ያደርሰን።
አሜን።
እግዚአብሔር ክብር ምስጋና ለእናንተ ይሁን። ስምሪታችሁን እግዚአብሔር ይባርክ።
አሜን።
እሺ።